ራሴ church ነው። መሰረተ ክርስቶስ ነበርክ ነበርክ። አሁንሳ ስራ ሰላም ነው? ልጸልይልህ።
አዎ።
Electrician engineering የሆነ ሰው ማን ነው
ጓደኛዬ ነው።
የሚያደርግ? ማን ነው?
እኔም እሱም እናደርጋለን።
አጨብጭበ ለጌታ ክብር። አንተም ትወስዳለህ። ምን?
ሲጋራ እናጭሳለን፣ እንጠጣለን።
እ?
እንጠጣለን።
መሰረተ ክርስቶስ አይደለ እንዴ? ለምን ትጠጣለህ ሲጋራና መጠጥ?
ጠብቅ ከኋላ።
እናቴ የት ናት ያለችው?
ውጭ።
በር ይከፈት። ከማን ጋር ነው የመጣው ይሄ ልጅ? ይሄ ልጅ ጸሎት ያስፈልጋል። እግዚአብሔር ምስክር፣ በጣም ቅን ልጅ ነው። ህይወቱን ለማበላሻሻ የማይፈልገው ነገር ውስጥ ባሪያ ሊያደርገው የሚፈልገው መንፈስ አለ። የ church ነሽ አንቺ?
እኔ መካነ ኢየሱስ ነኝ። መካነ ኢየሱስ ነኝ።
አሁንም
አዎ።
አሁንም መካነ ኢየሱስ?
አዎ።
የዛሬ ሳምንት church ነበርሽ?
አዎ ነበርኩ። ያለፈው አዎ ነበርኩ።
መካነ ኢየሱስ? እሱ መሰረተ ክርስቶስ ነው።
አዎ።
አሁንም?
ነው። አዎ፣ እናቱ እንደውም አገልጋይ ናት።
ስለ እሱ ነው ያወራሁት።
ነው አዎ። እሱ
ይሄ ልጅ ጸሎት ያስፈልገዋል። እግዚአብሔርም ይፈልገዋል። ይሄን ልጅም ተራ ሊያደርገው ደግሞ ሰይጣን ይዞ የመጣው ፕሮግራም አለ። በዚህ ልጅ ምክንያት ደስታ ሳይሆን ትልቅ ሐዘን፣ የልብ ስብራት ነው ያለው እናንተ ቤት ውስጥ በአንተ ምክንያት። እኔ ዛሬ ጸልይልሃለሁ፣ እግዚአብሔር ሰው ያደርግሃል። ምን ነው አሜን ብትሉ። ስለዚህ ሲጋራውን አሁንም ታጨሳለህ?
አሁን አቁሜያለሁ።
አልፎ አልፎ?
አዎ።
አልፎ አልፎ። እንዳትዋሸኝ please። በእውነት ይሄ ቤት የእግዚአብሔር ቤት። አሁን ቅድም አየዋል።
አይ almost አሁን ያው አዎ።
አልፎ አልፎ እኮ አልወስድም ጭራሹን አትበለኛ። እኔ በአንተና በጓደኛክ ላይ electrician engineering በተማረው ልጅ ላይ ተመሰቃቅላችሁ ታሪክ አልባ ሆናችሁ ሰው ሆናችሁ ታሪክ እንዳይኖራችሁ ተራ ሆናችሁ እንድትሞቱ በእናንተ ምክንያት ሌሎች ሁሉ ተስፋ እንዲቆርጡ ወላድ ተስፋ እንዲቆርጥ የተሰራ ስራ አለ። እግዚአብሔር ዛሬ ግን ያፈርሰዋል። በእናንተ ቤት ዘር ውስጥ ያለ ኪዳን active እንዳይሆን በአንተ ምክንያት ቤተሰብ እንዲያዝን። አሁን completely ሲጋራ አቁሜያለሁ ብትለኝ አልቀበልህም። እየዋሸኝ እንደሆነ ነው ጌታ የሚነግረኝ። እውነት ውሸት?
አዎ።
እ?
አዎ ልክ ነው።
Please ወጣት፣ እኔ እኮ እግዚአብሔር ባይናገረኝ እኔ እኮ አንተ መንገድ ላይ ደህና ነህ ምናምን ብዬ እኮ ነው የማልፍ።
ልክ ነው።
አሁን ግን ከጌታ ጋር ስለሆንኩ ነው ማወራክ። እግዚአብሔር የሚባል አምላክ ከኔ ጋር አለ። እችን ትንሿን ሴት የምታወራዋን ሳይሆን ማየት ያለብን ልዑል እግዚአብሔር አስፈሪ ከኔ ጋር ስላለ ነው አሁን ምደፍርክ እንጂ እኮ እግዚአብሔር ከኔ ጋር ባይሆን ኖሮ አላወራም። ገብቶሃል? ወይ አብሬ ጓደኛ አይደለው፣ አብረን አንድ ሰፈር አላደግን። ስለ አንተ ሊነግረኝ የሚችል ማንም ሰው የለም። ጌታ ግን እንደዚህ አለኝ፣ ባሪያ ሆነ ተራ ሰው ሆነ ትርጉም አልባ የሆነ ህይወት ለራስም እንዳትሆን ለሰውም እንዳትሆን ብኩን ሆነ እንድትሞት ሰይጣን ያዘጋጀው ያ ገበታ ዛሬ ተገለበጠ። እኔ ዛሬ እጸልይልሃለሁ። ሰይጣን በሴት ያዘጋጀው የሞት ቀጠሮ እግዚአብሔር ዛሬ ያፈርሰዋል። አግብተሃል?
አይ።
እ?
አይ አላገባሁም።
ቤትም እንደዚህ ነው። ምን ሆነሽ አንቺ? ምን ሆነሽ?
የእሱ እናት እህቴ ናት።
እንዲህ ነው የሚያወራው ይሄ ልጅ ቤት ውስጥ?
አይ ብዙ እንትን አይልም።
ጸጥ ነው?
አዎ ብዙ አይደለም።
Silent ነው
ማለት ብዙ እንትን አይልም። ብዙ
አሁን ግን እዚህ አውራ በዩ እስቲ ንገሩ። አውራ እዚህ በዩ።
አውራ እዚህ።
እዚህ silent አይሰራም በዩ። ና እኔ እዚህ ጸልይልሃለሁ። እዚህ ጋር ቁምልኝ ልጸልይልህ። ቅዱሳን ምን እንደማይ ታውቃላችሁ? እውነታውን አንተ እውነት ንገረኝ፣ በጌታ እንዳትዋሽ ነግሬሃለሁ።
እሺ እነግርሃለሁ።
ማንም ሰው የማያውቀው ነፃ መውጣት የምትፈልገው ግን አቅም ያጣህበት እግዚአብሔር ብቻ አቅም እንዳለው እያወክ ግን አቃተኝ ያልክበት የተሸነፍክበት ጉዳይ አለ።
አዎ።
አልሰማሁም።
አዎ።
ይሄንን እናትህ አታውቅ፣ አክስትህ አታውቅ፣ አብሮክ ያለ ሰው አያውቅ። አንተና እግዚአብሔር ብቻ ነው የምትተዋወቁት።
ልክ ነው።
መገላገልና ነፃ መውጣት ትፈልጋለህ፣ ግን አቅም አጥተሃል።
አዎ።
ሳትወደው በግድ ባሪያ ሆነሃል። የባርነት ህይወት አለ አንተ ውስጥ። እግዚአብሔር ያየልህ ህይወት ይሄ አይደለም። እግዚአብሔር የሚባለው አምላክ ገና ሕፃን ሆነ ሳለ ሲነግር ሲያወራ የሰማው አንተ ላይ ያለው ፕሮግራም ይሄ አይደለም። ይሄ የእግዚአብሔር ፕሮግራም አይደለም። አሁን ያለበት ፕሮግራም የእግዚአብሔር ፕሮግራም አይደለም።
አዎ።
ታውቀዋለህ፣ ህሊናህን እንደሸጥክ ታውቀዋለህ። ሰይጣን ጊዜህን ህይወትህን አመሰቃቅሎ ሊገድል ፕሮግራም ይዞ እንደመጣ ታውቀዋለህ፣ ግን አቅም አጥተሃል። አሁን church ከምትሄደው ይልቅ የማትሄደው ጊዜ ይበልጣል።
አዎ።
መሰረተ ክርስቶስ ነኝ አልክ፣ የለህም መሰረተ ክርስቶስ።
አዎ። ባካሪ Back አድርጌያለሁ።
በደንብ አውራኝ። የለም። ምን መሰረተ ክርስቶስ፣ በስመ አብ መሰረተ ክርስቶስ የለም፣ ግን መሰረተ ክርስቶስ። አንተም ሲጋራ ታጨሳለህ፣ ጓደኛህም በጣም ደግሞ የሚወድህ ጓደኛህ ምስጢረኛ ናችሁ።
አዎ። ልክ ነው።
አንተና ኢንጂነሩ።
አዎ፣ ልክ ነው።
እ?
ልክ ነው።
ከፍ መፈታት ትፈልጋለህ?
አዎ።
ነፃ መውጣት ትፈልጋለህ?
አዎ።
እግዚአብሔር በህይወትህ ላይ ታሪክ ይስራ።
አዎ።
በአንተ ምክንያት ዘርህ ሐዘን ሳይሆን ምስጋና ያድርግ።
አዎ።
ከፍ አድርጉ እጆቻችሁ። ዛሬ ሌሊት ወደ ህይወቱ የሚላክ ህይወቱን ባሪያ አድርጎ ለማይረባ ከንቱ ህይወት ያጨው መርገም ዛሬ የተሰበረ ይሆን። ከዚህ ወጣት ህይወት ላይ ይህ መንፈስ መትቼዋለሁ። ከዚህ ወጣት ዘመን ላይ ይህ መንፈስ ቆርጬዋለሁ።
አሜን።
በሴት እንዳይሞት ጌታ ኢየሱስ። ይሄ ቤተሰብ፣ የዚህ ቤተሰብ እህትሽ ቤት ውስጥ ኪዳን አለ። የእግዚአብሔር ኪዳን ያለበት ቤተሰብ ይሄ ቤተሰብ እውነት ውሸት?
እውነት ነው። የእሱ እናት ናት የዚህ church ስልክ ሰታኝ እዛ church ሂጂ ይዘሽ ሂጂ ጸለይ። እሷ ደግሞ ውጪ ናት፣ አሜሪካ ናት። አዎ፣ እና ታላቄ ናት፣ እዛ ናት። ከዛ የተጸለየ ዘይት ደግሞ በሱ እሱም ይሄዳል፣ ላኪልኝ በሱ ላይ።
እሰጥሻለሁ።
እሺ።
በአንተ ምክንያት ቤተሰብ አይዘን፣ እግዚአብሔር አንተንም ታሪክንም ይፍታው። ይህን ዘይት ሳደርግ በዚህ ወጣት ህይወት ላይ ቀጣይ ባሉ ዘመናቶች ወላጆቻቸው ሁሉ መጥተው እስኪመሰክሩ ድረስ የሚታይ ለውጥ የሚታይ ምልክት በኢየሱስ ክርስቶስ ስም ይቀመጥ። አንድ ሁለት ሶስት አራት አምስት ስድስት ሰባት እየተሰራብህ እየተሰራብህ ያለ ነገር ሁሉ ይፍረስ። ነፃ መውጣት ይሁንለት። አጨብጭባችሁ መታችሁ ትመሰክራላችሁ። ሰላም ለአንተ ይሁን። የ church ነው አሁን የ church ነው እንዳትዋሽ። እንደ ቅድሙ የለም።
አሁን የለውም። አሁን የለውም። አዎ።
በቃ የለም። እግዚአብሔር ባገኘህበት ትገባለህ። ከምትገባው ይልቅ ማትገባው ይበዛል።
ልክ ነው።
ብዙ በህይወት የተበለሻሹ ብዙ ነገሮች አሉ። ከእጅ የተነጠቃቸው ያንተን ሰውነትና physical አይቶ በስጋ ለአንተ ይህን ትንቢት መተንበይ በጣም ከባድ ነው። ውስጥን ግን የሚያይ እግዚአብሔር የውስጥ ነገርን ከገለጠ፣ ውስጥን ማየት የሚችል ሰው ግን ካወራ፣ አሁን እግዚአብሔር የሚያወራው ነገር በአንተ ህይወት ላይ ከዚህ በኋላ እንዳይቀጥል ይሄን መርገም ጌታ ይሰብረዋል።
አሜን።
ብዙ መቅበዝበዝና ብዙ መበላሸት በእጆች ላይ የገጠሙ ሰው እንደሆን ካያል።
ትክክል ነው።
አሁን በተለይ በትልቅ ስጋት ውስጥ ነው ያለኸው። የሞት ፍርሃት የሚባል ነገር አንተ ውስጥ አለ።
ልክ ነው።
ከፍ አድርጉ እስቲ እጆቻችሁ። ይሄ ሰው አይሙት፣ በህይወት ይኑር። ምን ነው አሜን ብትሉ?
አሜን።
ተው፣ ጌታ ይሻላል። ከምክንያት ይልቅ ጌታ ይሻላል።
ጌታ ይሻለኛል።
እኔ እግዚአብሔር ይኸው የቀባይ ምስክር፣ በህይወት እንድትኖር አይፈለግም። በህይወት እንዳትኖር የሚያደርጉ በጣም ብዙ ምክንያቶች አሉ። ድንገት እንድትሞት፣ ታሪክ አልባ ሆነ እንድትቀር።
ልክ ነው።
እግዚአብሔር በህይወት ያልሰራው ያላደረገው ታምራት የለም።
የለም።
ያየኸው ስለ እግዚአብሔር ልታወራ የምትችለው ነገር አለ።
አለ። ከመኪና አደጋ አትርፎኛል።
በጣም ብዙ በጣም ብዙ ለሰው የምታወራ መጽሐፍ የሚጻፍ ታሪክ አለ ካንተ፣ እግዚአብሔር ከምን ከየት እንዳወጣክ።
አሜን።
አሁን ግን ከቅርብ ጊዜ ወዲህ ከእግዚአብሔር ጋር ያለን ነገር ያበላሸ ትልቅ የሆነ ምክንያት አለክ። እግዚአብሔር ደግሞ ከምክንያት በላይ ነው።
አሜን።
ዛሬ የታሰረበት ገመድ ሁሉ ይበጣጠስ።
አሜን።
ይሄ ሰው እንደገና በህይወት ይኑር።
አሜን።
ይህን ዘይት ሳደርግ በረከት ከ South Africa ጋር የተያዘ ነገር፣ በረከት South Africa ጋር ምንድን ነው ማየው? ምንድን ነው South Africa የምታውቀው ሰው አለ?
አለ።
እ?
አለ። የአክስቴ ልጅ አለ።
እኔ እግዚአብሔር በረከት ከ South Africa ጋር፣ በረከት ከ South Africa ጋር። ቀኛችሁ ከፍ አድርጉና በህይወት ኑር በሉት እስቲ።
በሕይወት ኑር።
ጨምሩለት፣ አብዙለት።
አሜን። አሜን።
ከዚህ ቀን በኋላ ምልክት በህይወቱ ላይ ይሆን።
አሜን።
ሚስጥር የሆነ አፍነ ያስከው፣ እግዚአብሔር ይችላል ብለህ ለእግዚአብሔር የተናገርከው ለሰው ያላወራህበት ትልቅ ጉዳይ አለ።
ኪንታሮት ያመኛል በጣም።
እ?
ኪንታሮት ያመኛል በጣም።
ይሄ ሰው ነፃ ይውጣ። አንድ ሁለት ሶስት አራት አምስት ስድስት ሰባት፣ Jesus name። አጨብጭባችሁ ለጌታ ክብር ስጡ።